رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ባለፈው ደርሳችን ሶላት ተራዊህ በምን አይነት መልኩ ነበር ነቢያችን ዓለይሂ ሰላቱ ወሰላም ሲፈጽሙት የነበረው፣ ሰሃበቶች እስከሳቸው በኋላ በምን አይነት መልኩ ነበር የሚፈጽሙት የሚለውን የተወሰነውን አይተናል። 20 ረክዓም እንደሆነች አይተናል። 20 ረክዓ ነቢያችን ዓለይሂ ሰላቱ ወሰላም እቤታቸው ከፊሉን መስጂድ ከፊሉን በመስገድ 20 ረክዓ ይሰግዱ እንደሆነም አይተናል። ይሄ في غير حق أهل المدينة الشريفة፣ መዲና ካሉ ሰዎች ውጭ ነው። ይሄ 20 ረክዓ ነው የሚባለው። 20ን ረክዓ ነቢያችን ዓለይሂ ሰላቱ ወሰላም አልፈጸሙትም ቢባል እንኳ ኹለፋኡ ሰላሳ እትፋቅ የሆኑበት ነው። አኢመተል አርባዓ እትፋቅ የሆኑበት ነው። ስለዚህ ሊፈጸም የሚገባው በ20 ረክዓ መልኩ ነው ማለት ነው። أما في حقهم፣ በእነሱ በመዲና ሰዎች ዙሪያማ ከሆነ فهي 36፣ 36 ረክዓ ነበረች ይሰግዷት የነበረችው። وسبب ذلك أن الصحابة في مكة كانوا ነበሩ፣ መካ ላይ የነበሩ ሰሃቦች يفصلون بين كل ترويحتين بطواف፣ ሁለት ተራዊህ ሰግደው ማለት አራት ረክዓ ሰግደው ጠዋፍ በማድረግ፣ አራት ረክዓ ሰግደው ጠዋፍ በማድረግ የረፍት ስራ፣ ሰውነታቸውን የማነቃቃት ስራ ይሰሩ ነበረ። ይሄ ግን ለመዲና ሰዎች ስለሌላቸው የመካ ሰዎች ጠዋፍ አላቸው፣ እኛስ ምን እናድርግ፣ ራሳችን ማነቃቂያ በምን አይነት መልኩ እናድርግ ብለው ተማክረው አራት አራት ረክዓ እንዲጨምር አድርገው 16 ረክዓ ጨምረው 36 ይሰግዱ ነበር። ይሄ ነቢያችን ዓለይሂ ሰላቱ ወሰላም አዘው ሳይሆን በራሳቸው ኢጅቲሃድ የጨመሩት ነበረ። ጠዋፍ የሚባለውን ነገር ማግኘት ያልቻሉ ጊዜ ኢጅቲሃዳቸው ወደዛ አድርሷቸው ይህንን ይፈጽሙ ነበር ማለት ነው። በአንድ ጊዜ ለሚደረገው ለሰባቱ ጠዋፍ ለውጥ አራት ረክዓ ሶላት፣ አራት ረክዓ ሶላት ለውጥ አድርገው ማለት ነው። ስለዚህ ይሄ ተራዊህ 20ው ረክዓ የሚፈጸመው بعشر تسليمات በ10 ሰላምታ ነው። በ10 ሰላምታ መሆኑ ውጁብ ነው፣ ግዴታ ነው። አራቱን ረክዓ በአንድ ሰላምታ ተራዊህ ብሎ ሰውየው በአንድ ሰላምታ በአንድ ማሰላመት ቢሰግድ ሊበቃለት አይችልም ማለት ነው። ለምን? ከነቢያችን ዓለይሂ ሰላቱ ወሰላም የተገኘው በሁለት በሁለት ረክዓ ማሰላመት ነው። የሚሰገደውም ነቢያችን ዓለይሂ ሰላቱ ወሰላም ሶስት ሌይል ነው ያሰገዱት። ሶስት ሌይል ብቻ አይደለም ተራዊህ የሚሰገደው፣ በረመዳን ሌይል በሁሉም ቀናቶች ነው የሚወደደው። ተራዊህ የሚባሉት አምስት ናቸው። አምስት ማረፊያ አራት አራት ላይ ማለት ነው። ስለዚህ በዛ ነው ተራዊህ ተራዊህ ተብሎ የተሰየመው ማለት ነው። ስለዚህ ከዚህ ማደማደሚያ بقي من النفل ከሱና ሶላት የቀሩ አሉ፣ እስካሁን ቆጠርናቸው ላይ ያልተካተቱ። አንደኛው ተህየተል መስጂድ ነው። መስጂድ ለማላቅ ማለት ሰውየው አንድን ሰው ቢያገኝ ያን ሰውዬ የሚያከብረው አሰላሙ አለይኩም በማለት ነው። የመስጂድን መከበሪያው ተህየተል መስጂድ ሁለት ረክዓ በመስገድ ነውና እሱ ሱና ይሆናል ማለት ነው። ተህየተል መስጂድ ሲባል ወደ መስጂድ ሲገባ ሁለት ረክዓ መስገድ ሱና ነው ሲባል የሐረምን መስጂድ ያወጣል። እሱ ላይ መጀመር ያለበት ጠዋፍ በማድረግ ነው እንጂ ተህየተል መስጂድ ሁለት ረክዓ መስገድ አይሆንም ማለት ነው። ስለዚህ እነ ሱነተል ውዱእ አሉ፣ ከጠዋፍ በኋላ የሚሰገዱ ሶላቶች አሉ። እነዚህ ሁሉ ሱና አለው ውስጥ ይካተታል ማለት ነው። እንደዚሁ ሶላተል አዋብ ወደ አላህ ሱብሓነሁ ወተዓላ የተመላሽ ሶላት ተብሎ የሚሰየውም ሶላት እንደዚሁ፣ ወይም አንዳንድ ጊዜ ሶላተል ገፍላ ሌላው ሰው በሚዘነጋበት ሰዓት የሚፈጸም ስለሆነ ሶላተል ገፍላ ተብሎ የሚሰየምም አለ ማለት ነው። እሱም እንደዚሁ ሱና ነው። እሱ አቀሉ ሶላተል አዋብ የሚባለው ሁለት ረክዓ ነው። ብዙ ከሆነ ጋሊቡ ስድስት ረክዓ ነው። የመጨረሻ ብዙ ተብሎ የሚባለው 20 ረክዓ ነው። ሌላው በሱናነት መልኩ የሚታየው ሰውየው በዑምራም ይሁን በሐጅ ለማህረም የፈለገ ጊዜ የሚሰገደው ሁለት ረክዓ ነው። ወሚንሃ ረክዓተ ዘዋሊ ዓቂበሁ፣ ረክዓተ ዘዋሊ የሚባለው ዘዋል ከሆነ በኋላ ነቢያችንም ዓለይሂ ሰላቱ ወሰላም አራት ረክዓ ይፈጽሙ ነበር።
ወይም ይሄ ነብያችን ይፈጽሙት የነበረው አይደለም። ረክዓተ ተውባ ተብሎ የሚባል ሁለት ረክዓ ነው፣ የብቻ ነው። ያንን ሁለት ረክዓ መስገድ ይወደዳል። እንደገና ሁለት ረክዓ በአጋጣሚ ሰውየው ከቤቱ ለመውጣት የፈለገ ጊዜና መስገዱ ሱና ነው። ወደ ቤቱም ሲገባ እንደዚሁ ሁለት ረክዓ ሱና ነው። ከነቢያችን ዓለይሂ ሰላቱ ወሰላም መስጂድ ተመዲና መስጂድ ለመውጣት የፈለገም ጊዜ በሁለት ረክዓ ሶላት መሰናበቱ ሱና ነው። وركعتان عند الخروج من الحمام፣ እዛ ፍልውሃ ሰውየው በገባ ሰዓት የተለያዩ ነገሮች ሊያጋጥሙ ስለሚችሉ የዛ ማጠቢያ ይሆነዋል። ሁለት ረክዓ ሐማም ሲወጣም መስገዱ ሱና ነው ይላሉ። ሁለት ረክዓ ከሰፈር የመጣ ጊዜ፣ መንገድ ሄዶ የመጣ ጊዜ በአካባቢው ባለው መስጂድ ገብቶ ሁለት ረክዓ መስገድም ተሱና ጭምር ነው። وركعتان عند المرور بأرض لم يمر بها أحد፣ አንድም ሰው አልፎባት በማያውቅ ወይም አላህ ሱብሓነሁ ወተዓላ ጭራሽ ተመልኮባት በማያውቅ አገር ያለፈ ጊዜ ሁለት ረክዓ መስገድ ይወደድለታል ይላሉ። ሁለት ረክዓም እንደዚሁ የሚመች ከሆነ፣ የሚቻል ከሆነ በአጋጣሚ ሰውየው ለመገደል የቀረበ ጊዜ መስገድም ሱና ነው። وركعتان عند الزفاف፣ ሙሽራ ሆኖ ከሚስቱ ጋር የመጀመሪያ ጊዜ ለመገናኘት በፈለገበትም ሰዓት ሁለት ረክዓ መስገድ ይወደዳል። ለሷም ለሱም ነው ይሄ ሁለት ረክዓ ይወደዳል ተብሎ የሚባለው። ሌላው ሶላተ ተስቢሕ ተብሎ የሚጠራው ነው። አራት ረክዓ ነች። እሷም በውስጧ ወደ 300 ተስቢህ የሚገኝበት ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የሚለውን ነው የሚለው። ስለዚህ ተስቢህ የሚበዛበት ስለሆነ ሶላተ ተስቢህ ተብላ የምትጠራው እሷ ነች። ሶላተ ተስቢህ ያው ሰውየው ተክቢረተል ኢሕራም ካደረገ በኋላ ወደ 15 ተስቢህ ይላል። ሩኩዕ ላይ 10 ተስቢህ ይላል። እዕትዳልም ላይ እንደዚሁ ይላል። ሱጁድም ላይ እንደዚሁ ይላል። በይነ ሰጅደተይን ላይ እንደዚሁ ይላል። ሁለተኛውም ላይ እንደዚሁ ይላል። ወደ 55 ተስቢህ በአንደኛው ረክዓ ላይ ብቻ የሚገኝበት ነው። ስለዚህ ለዚህ ተብሎ ሶላተ ተስቢህ ተብሎ የሚጠራውም ሱና ነው። ሶላተል ኢስቲኻራም እንደዚሁ ሰውየው በማግባት ዙሪያ ያው ግልጽ ያልሆነ ነገር ሊመጣበት ይችላል። ገበያ በመጀመር ዙሪያ ሊመጣበት ይችላል። ያንን ነገር ጌታዬ ሆይ አፍታታልኝ ለማለት ሁለት ረክዓ መስገድም እንደዚሁ ይቻላል ማለት ነው። ሱናዎች ናቸው። ከዚህ በመቀጠል ያው ሽሩጦ ሶላቶች አሉ። የሶላት ቅድመ ዝግጅቶች ከመግባቱ በስተፊት የሚፈጸሙ አሉ። ከገባ በኋላ የሚፈጸሙ አሉ። ከመግባቱ በስተፊት የሚፈጸሙት ምን ምን ናቸው? ወደ አምስት ነገሮች ናቸው። ወሸራኢጡ ሶላት ቅብለ ዱኹሊ ፊሃ፣ በሶላት ሰውየው ከመግባቱ በስተፊት ቅድመ ዝግጅቷ ኸምሰቱ አሽያ፣ አምስት ነገሮች ናቸው ማለት ነው። ሹሩጥ የሚባለው ጀምዑ ሸርጥ ነው፣ የሸርጥ ጀምዕ ነው። ይሄ ሸርጥ ማለት የልዘሙ ሚን ዐደሚሂ ለዐደም፣ ሸርጥ የሚባለው ነገር ከጠፋ መሽሩጥ የሚባለው ነገር የማይገኝበት ነገር ሸርጥ ተብሎ ይባላል። ይሄ ሸርጥ የሚባለው በአረቦች ቋንቋ ምልክት ማለት ነው። በሸሪዓ ከሆነ ማ ተተወቀፉ ሲሐቱ ሶላት ዐለይሂ፣ የሶላት መብቃት በሱ ላይ የሚታቀብበት የሚገደብበት ነገር ነው። እና ስለዚህ ወለይሰ ጁዝአን ሚንሃ፣ ከሶላት አንደኛው ክፍለ አካል አይደለም። ወኸረጀ ቢሀዘል ቀይዲ አሩክኑ፣ በዚህ ማሰሪያ ምን ይወጣል? ማዕዘናት የሆነ ነገር ማለት ነው። እሱ ከሆነ የሶላት አንደኛው ክፍለ አካሉ ነው። ስለዚህ የመጀመሪያው ሸርጥ ጠሃረቱል አዕዳ፣ ብልቱን ሰውየው ማጸዳዳት ነው። ያው እንግዲህ ሐደተን አስገር ሊመጣበት ይችላል። ሐደተን አክበር ሊመጣበት ይችላል። ሐደተን አስገር የምንለው ትንሽ መጭ ነገር ነው። ውዱእ የሚያስፈታ ነገር ተከስቶበት ከሆነ ውዱእ ማድረግ ይጠበቅበታል ማለት ነው። ሐደተን አክበር ትልቅ የሆነ መጭ ነገር መጥቶበት ከሆነ፣ ከወር አበባዋ ጸርታ ከሆነ ሴትዮዋ ወይም ከወሊድ ደም ጸርታ ከሆነ፣ ወንድየውም ጀናባ ነገር መጥቶበት ከሆነ ያንን ማስወገድ ማለት ነው። የሚችሉ ከሆነ ማስወገድ ያለባቸው ማለት ነው። የማይችሉ ከሆነ ማለትም ገላ መታጠቢያ ውሃ አላገኙም። ይህን ካላገኙ ወደ ተየሙም መዘንበል ነበረባቸው። ተየሙም ማድረጊያ ውሃ የተየሙም አፈር አላገኙም። ይህ ከሆነ ዝም ብለው መስገዳቸው ሶላታቸው ሶሒህ ነው ማለት ነው። ያው እንግዲህ መመለስ ይወጅብባቸዋል አይወጅብባቸውም የሚል ዑለማዎች የተካለፉበት ሀሳብ እንዳለ ሆኖ ማለት ነው። አብዛኛዎቹ መመለስ አለበት የሚል ነው ያላቸው አቋም። ሁለተኛው ወጧህረቱ ነጀስ፣ ከነጃሳ መጸዳዳት አለበት ሰውየው። አለዚ ላ ዩዕፋ አንሁ፣ ከእሱ ይቅር ሊባል ከማይችለው ነጃሳ መጽዳት አለበት። ያ ነጃሳው ግንኙነት ያለው ከልብሱም ጋር ቢሆን፣ ከአካሉም ጋር ቢሆን፣ ከሚሰግድበት ቦታም ቢሆን መጸዳዳት ይጠበቅበታል፣ ግዴታው ነው ማለት ነው። ወሰትሩል ዐውራ እፍረተ ገላውን መሸፈንም እንደዚሁ ግዴታ ነው። ወሰየዝኩሩ ልሙሰኒፉ ሀዘ ልአኺረ ቀሪበን ማለት ኋለኛው ላይ ከልብሱም ላይ ከአካሉም ላይ ከቦታውም ላይ ነጃሳ የሌለ መሆን አለበት፣ የጸዳ መሆን አለበት የሚለውን ሰፋ አድርጎ ለማብራራት ወደፊት ሳይጨምር አይቀርም ነው። በሁለተኛ ደረጃ እፍረተ ገላውን መሸፈን ነው የሚሆነው። እፍረተ ገላውን መሸፈን በሚችል ጊዜ ማለት ነው። ወለው ካነ ሸኽሱ ኻሊየን ፊ ዙልማ፣ ጨለማ ውስጥ ሁኖ ሰውየው ብቸኛ እንኳ ቢሆን ሰው ስለማያየኝ ምን ችግር አለው ብሎ መግለጥ የሌለበትን ሰውነቱን ገልጾ ሊሰግድ አይበቃለትም ማለት ነው። ያው ከሰው አይን ሀታ አን ነፍሲሂ የራሱ እንኳ ቢሆን ከራሱ አይን እንኳ ቢሆን መሸፈን አለበት። ከጅንም አይን ከመላኢካም አይን መሸፈን ያለበትን አካል መሸፈን አለበት ማለት ነው። ሶላት የሚሰግድ ሰው ወዩሰኑ ሊልሙሰሊ አን የልበሰ ሊሶላቲ አሕሰነ ሲያቢሂ፣ መልካም የምትባል ጥሩ የምትባለውን ልብሱን ሊለብስ ይወደዳል። ሶላት የሚሰግድ ሰው ማለት ነው። አላህ ሱብሓነሁ ወተዓላ ብሎ የሚለው ንግግሩ በዛሂር የሚያሳየው አሁን የምንለውን ነውና ምን የሚለው ንግግሩ? ሁዙ ዚነተኩም ዒንደ ኩሊ መስጂድን፣ ሽልማታችሁን ያዙ ሶላት በሰገዳችሁ ቁጥር የሚለው የአላህ ሱብሓነሁ ወተዓላ ንግግሩ ዛሂሩ የሚያስይዘው መልካም የሆነ ልብስ ልበሱ ማለት ነው የሚያስይዘው ማለት ነው። ስለዚህ የሶላት መስፈርቶች ተጨማሪ መስፈርቶች አሉት። ከአፍታ በኋላ የምንማማር ይሆናል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ተመልካቾቻችን ከአፍታ በኋላ ተገናኝተናል። ሶላት መስገድ ያለበት ሰው እፍረተ ገላውን ሲሸፍን መሸፈን የሚባለው ነገር ከተገኘ በመሰረቱ ሶላቱ ይበቃል። ግን በጣም ጥሩ ቢሆን ልብሱ ይመረጣል። አላህ ሱብሓነሁ ወተዓላ ሁዙ ዚነተኩም ዒንደ ኩሊ መስጂድን ያለው ጥሩ ልብስ ልበሱ ማለትን ያመላክታልና ጥሩ የሆነ ልብስ ቢለብስ ይመረጥለታል ነው። ያ መልበሱ ጨለማ ውስጥ ሆኖ ብቻውንም ቢሆን ከራሱም አይን መሸፈን ስላለበት ወንድ ከሆነ ከጉልበቱ በላይ ከእምብርቱ በታች ያለውን ሰውነቱን መሸፈን አለበት። ሴት ከሆነች ሰውነቷን ሁሉ በአጠቃላይ መሸፈን አለባት። ፊቷና ሁለት መዳፎቿ ሲቀሩ ከዛ ውጭ ያለው መሸፈን አለባት። ከዛ ውጭ ያለውን ሰውነታቸውን መሸፈን ያለባቸው ብቻቸውንም ቢሆኑ ጨለማም ቦታ ላይ ቢሆኑ ጠባብ በሆነች ቤት ውስጥ ቢሆኑም መሸፈን ይጠበቅባቸዋል። ፈኢን ዐጀዘ አን ሰትሪሃ፣ ለመሸፈን ሰውየው ካልቻለ ከተሳነው ማለት ዟሂር ሊያጣ ይችላል፣ ወይም በሸርዕ ሊያጣ ይችላል። በሸርዕ ሊያጣ ይችላል ማለት ልብሱ አጠገቡ ነበረ፣ ገዝቶ መልበስ የማይችል ሆነ ማለት ነው። ገንዘብ የለውም፣ ወይም ደግሞ ተሚሸጥበት ዋጋ በጣም በተጋነነ እንጂ አንሸጥም ብለው እምቢ ያሉት ማለት ነው። ስለዚህ ይህ ሰውዬ ምን ያድርግ? ሶላ ዓሪየን ራቁቱን ሆኖ ይስገድ። ወላ ዩሚኡ ቢሩኩዒ ወሱጁዲ፣ በሱጁድና በሩኩዑ መጥቀስ የለበትም። እንግዲያስ ልክ ደህነኛው ሰውዬ ልብስ የለበሰው ሰውዬ እንደሚሰግደው ሶላት እየሞላ ይስገዳቸው፣ በእሱ ላይ መመለስ አይጠበቅበትም። ወየኩኑ ሰትሩል ዐውረቲ እፍረተ ገላውን መሸፈኑ መሆን አለበት። ቢሊባሲን ጣሂር ጧሃራ በሆነ ልብስ መሆን አለበት። ወየጅቡ ሰትሩሃ አይዶን ፊ ገይሪ ሶላ አን ናሲ፣ ከሶላትም ውጭ ቢሆን እፍረተ ገላውን ሰውየው መሸፈን ይጠበቅበታል። ወፊል ኸልዋ በብቸኛ በገለልተኛ ቦታ ቢሆንም እንደዚሁ። ኢላ ሊሓጀቲን አስፈላጊ ለሆነ ነገር ሲቀር ገላውን ሊታጠብ ይችላል፣ ወይም ሰውነቱን የሚጸዳዳበት ጊዜ ሊሆን ይችላል፣ ወይም የእፍረተ ገላ ጸጉሩን የሚያስወግድበት ሊሆን ይችላል። በዛ በዛ ሰውየው ቢጋለጥ ክልክል ይሆንበታል ወደሚለው ውስጥ አይገባም። ወዐውረቱ ዘከሪ የወንድ እፍረተ ገላ ከሆነ ማ በይነ ሱረቲሂ ወሩክበቲሂ ተጉልበቱ በላይ ተእምብርቱ በታች ያለው ሰውነቱ ነው። ወከዘል አመቱ ሴት ባሪያም ብትሆን እንደዚሁ ተጉልበቷ በላይና ተእምብርቷ በታች ያለውን ሰውነቷን ሸፍና ሶላት መፈጸም ትችላለች ማለት ነው። ይሄ በሶላት ጊዜ ነው። ወዐውረቱል ሑረቲ ፊ ሶላ የጨዋይቱ ሴት እፍረተ ገላ ከሆነ በሶላት ማ ሲዋ ወጅሂሃ ወከፈይሃ ተፊቷና ከሁለት መዳፎቿ ውጭ ያለው ነው። ይሄ መዳፍ የሚባለው ከላይ ያለውም ቢሆን ተግቢ በኩልም ያለውም ቢሆን ሁለቱም እፍረተ ገላ አይደለም ማለት ነው። ተግቢ በኩል ያለውን ትሸፍን፣ ከላይ በኩል ያለውን ትሸፍን የሚል ዝርዝር እንትን የለውም ማለት ነው። ያ ከፍ የሚባለው እስከ የት? إلى الكوعين ሁለት ቅልጥሟ መለያ ድረስ፣ እዚች ቡለኗ መለያ ድረስ ያለችውን ሰውነቷን ማለት ነው። أما عورة الحرة የጨዋይቱ እፍረተ ገላማ ከሆነ خارج الصلاة ከሶላት ውጭ ባለው ባህሪ فجميع بدنها አካሏ ሁሉ በአጠቃላይ ነው። ለአጅነብይ ይጋለጣለሁ ካለች ፊቷንም ቢሆን መሸፈን አለባት ማለት ነው። وعورتها في الخلوة በገለልተኛ ቦታ ከሆነ በሆነችበት ጊዜ እፍረተ ገላ የሚባለው كالذكر ልክ እንደ ወንድ ነው። የራሷን እፍረተ ገላ መመልከት የለባትም አስፈላጊ የሆነ ነገር ሳይኖር ማለት ነው። አስፈላጊ የሆነ ነገር ካለ ማየት ትችላለች ማለት ነው። والعورة አውራ የሚባለው በአረቦች ቋንቋ النقص ጎደሎ ማለት ነው። ስለዚህ أي فكل نقص يطلق عليه عورة የሚባል ስያሜ ይሰጠዋል ማለት ነው። ጎደሎ የተባለ ነገር ሁሉ ከአረቦች ቋንቋ በኩል ማለት ነው። ከሸርዕ አንጻር على ما يجب ستره መሸፈኑ ግዴታ በሚሆን ነገር ላይ ነው ስድ የሚደረገውና የሚተረጎመው። የሚፈለግበትም እዚህ ቦታ ላይ እሱ ነው፣ መሸፈኑ ግዴታ የሆነው ነገር ማለት ነው። وعلى ما يحرم نظره ማየቱ ክልክል በሆነም ነገር ላይ ነው የሚፈለግበት። وذكره الأصحاب في كتاب النكاح. فإذا علمت ذلك علمت أن قول المحشي فحمل بعضهم له على خصوص الصلاة بعيد። ያው እንግዲህ በሶላት መለየታቸው ተብዙ ዑለማዎች አስተያየት የራቀ ነው። በሶላት ብቻ የተለየ አይደለም፣ ብቻውንም ቢሆን መሸፈን አለበት ማለት ነው። ሶስተኛው الوقوف على مكان طاهر ጧሃራ በሆነ ቦታ ላይ መቆም አለበት። فلا تصح صلاة شخص يلاقي بعض بدنه የሰውነቱ ክፍለ አካል የሚነካካ የሆነ ሰው ሶላት አትበቃም። أو لباسه ወይም የልብሱ ከፊል ልብሱ የሚነካ ሰው ሶላቱ አይበቃም። ነጃሳ የሚነካ ከሆነ አይበቃም። እንደ ቆመም ይሁን ሲቀመጥም ይሁን ሩኩዕ ሱጁድ ሲያደርግም ይሁን ነጃሳ ጋር እየተነካካ ሶላት ሊሰግድ አይበቃም ማለት ነው። አራተኛው والعلم بدخول الوقت የሶላቱ ጊዜያት መግባቱን ማወቅ አለበት ሰውየው ማለት ነው። ይሄ እጅቲሃድ አድርጎ በአጋጣሚ ሰውየው በጨለማ ወይም በ ground ውስጥ የታሰረ ከሆነ በእጅቲሃዱ ገብቷል ብሎ አስተንትኖ እንኳ ቢሆን ገብቷል የሚለውን ሀሳብ መያዝ አለበት ማለት ነው። أو ظن دخوله بالاجتهاد ሰውየው መግባቱን ተጠራጠረ በእጅቲሃዱ መያዝ ይችላል። ያለው አማራጭ ይኸው ስለሆነ ማለት ነው። ብቻውን ስለ ሰው ካለ በአጋጣሚ እነዛም እንደሱ ተመሳሳይ ካልሆኑ ጠይቆ ከሱ የተለየ ሀሳብ ኑሯቸው የሚነግሩት ከሆነ እነሱን መጠየቅ ይገባል ማለት ነው። ስለዚህ ሌላ ወይም ደግሞ ከእጅቲሃድ ውጭ ሰዓትን መገመቻ ካለው አጋጣሚ ከመታሰሩ በስተፊት ቁርአን ይህን ያክል ቀርቼ ነው ዙሁር የሚደርሰው አሱር የሚደርሰው የሚል ግምት ካለው ወይም በዚክር የሚገምተው ካለው ወይም ኪታቦችን በመሞጠል ወይም በማስተማር የሚገምተው ወይም ደግሞ ልብስ ስፌት ነገር ይሰፋ ከሆነ ሌላም ስራ ይሰራ ከሆነ ይሄን ያክል ሰርቼ ነበር የሚደርሰው የሚል ግምት ካለው በዛ ገምቶ ሶላቱን መስገድ ይችላል ማለት ነው። فلو صلى بغير ذلك ኢጅቲሃድ ሳያደርግ ዝም ብሎ ወቅቱንም በእርግጠኝነት ሳያውቅ ከሰገደ لم تصح صلاته ሶላቱ በቂነት የላትም ማለት ነው። وإن صادف الوقت በአጋጣሚ ጊዜያቱን ቢያገኝ እንኳ ሊሆን አይችልም ማለት ነው። አምስተኛው ወደ ቂብላ መቅጣጨት ነው። ቂብላን መያዝ ነው። ዛቷን መቅጣጨት አለበት በዛው በካዕባ አካባቢ የሚገኝ ከሆነ ወይም አቅጣጫዋን መቅጣጨት አለበት። እንደዚህ እንደ ሀገራችን አይኗን ዛቷን ማየት ማግኘት የማይችል ከሆነ ማለት ነው። ወሱሜት ቂብላ ካዕባ ቂብላ ተብላ ተጠራች። ሊአነ ልሙሰሊየ ዩቃቢሉሃ የሚሰግድ ሰው ወደ እሷ ይዞራል ይቅጣጫታልና ነው። ካዕባ የተባለችበት ሊርቲፋዒሃ ከፍ ለማለቷ ነው። ካዕባ የተባለችው ከፍታ ቦታ ካዕባ የሚባል ስያሜ ያለው ማለት ነው። ወስቲቅባሉሃ ቢሰድሪ እሷን መቅጣጨቱ የሚሆነው በልብ ነው የሚሆነው። በልብ መቅጣጨቱ ለሚችል ሰው የሶላቱ አንደኛው መስፈርት ነው ማለት ነው። واستثنى المصنف من ذلك ما ذكره بقوله በንግግሩ ወደፊት የሚገልጸውን ይከፈላል ብለው ቂብላ መቅጣጨት ግዴታ ከመሆን ሀሳብ አውጥተዋል ማለት ነው።
ምን ሲሉ አመጡ? ويجوز ترك القبلة أي ترك استقبال القبلة ቂብላ መቅጣጨትን መተው ይቻላል። في حالتين በሁለት ባህሪ ሰዓት ማለት ነው። በሁለት አይነት ሰዓት ጊዜ ቂብላ መቅጣጨትን መተው ይቻላል። አንደኛው في شدة الخوف ፍርሃት የጠና ጊዜ ነው። ይህ ግድያ ባይሆን ሙባህ ሁኖ የሚበቃ ሁኖ ማለት ነው። ወደ ቂብላ ይዙር አይዙር በምንልበት ጊዜ ሶላቲቱ ዋጅብን ብትሆን ሱናን ብትሆን ቂብላን አለመያዙ ይቻላል ማለት ነው። ስለዚህ ያ ግድያ ጦርነት ሊሆን ይችላል። ሌላም ገንዘቡን ሊዘርፍ የመጣ ዘራፊ ጋር ሲዋጋ ሊሆን ይችላል። ሌላም ሌላም ምክንያቶች አጋጥመውት ሊሆን ይችላል ማለት ነው። ጂሃድ ላይ መውጣቱ ብቻ ሸርጥ ሊሆን አይችልም። ሁለተኛው በሱና ሶላት وفي النافلة በሱናም እንደዚሁ ቂብላ መልቀቅ ይቻላል። في السفر ሰውየው ሰው ሀገር ላይ እያለ على الراحلة ቅማጡ ላይ ሆኖ ማለት ግመል ላይ ሊሆን ይችላል፣ ፈረስ ላይ ሊሆን ይችላል፣ መኪና ላይ፣ አየር ላይ፣ መርከብ ላይ ሊሆን ይችላል ማለት ነው። እዛ ላይ ሆኖ መስገድ ይችላል አቅጣጫውን ለቆ ማለት ነው። فللمسافر سفرا مباحا ሐላል የሆነን ጉዞ ለሚጓዝ ሰው ይበቃል። ولو قصيرا አጭር እንኳ ቢሆን التنفل صوب مقصده ወደ የሚሄድበት አቅጣጫ እየሄደ የሚሄድበት አቅጣጫው ቂብላው ነውና ሱና ሶላትን መፈጸም ይችላል ማለት ነው። وراكب الدابة لا يجب عليه وضع جبهته على سرجها ከብትን እየጋለበ የሚሄደው ሰው ኮርቻው ላይ ጎንበስ ብለህ ግንባርህን አስቀምጥ ማለት ግዴታ አይሆንም ማለት ነው። ምን ያድርግ? በሩኩዕና በስጁዱ ጠቀሳ እያደረገ ይስገድ ማለት ነው። ባይሆን የሩኩዕና የሱጁዱ ጠቀሳ የተወሰነ መለያየት አለበት። ለሩኩዕ የተወሰነ አድርጎ ከሆነ ለሱጁዱ ደግሞ ጨመር ማድረግ አለበት፣ ከሩኩዑ የተለየ እንዲሆን ማለት ነው። وأما الماشي በእግሩ የሚሄደው ከሆነ فيتم ركوعه وسجوده ስጁዱን ሩኩዑን ያሟላ መሬት ላይ ስጁድ ማድረግ አለበት። ሩኩዑንም እያጎነበሰ በማንኛው ቀን እንደሚሰግደው ሶላት ማድረግ አለበት ማለት ነው። ويستقبل القبلة فيهما በሩኩዑም በስጁድም ወደ ቂብላ መዞር አለበት። ولا يمشي إلا في قيامه وتشهده ቁሞ ፋቲሃን መቅራት ሱራን መቅራት ባለበት ወቅት ተሸሁድ በሚቀራበት ወቅት ይሂድ። ከዛ ውጭ ያለውን ግን ሩኩዑን ስጁዱን ምን ብሎ ያድርግ? ይሙላ ማለት ነው። በመቆም እየቆመ أي ولا يكفيه الإيماء መጥቀስ አያብቃቃውም፣ በትክክል እየሞላቸው መፈጸም አለበት ማለት ነው። ስለዚህ ሱና በዛ አይነት መልኩ የሚፈጸም መሆኑን ከተናገረ በኋላ የሶላት ማዕዘናቶች አሉት። ይሄ ሶላት የሚባለውን ነገር ዑለማዎች በሰው ይመስሉታል። ስለዚህ ይሄ ሩክን የሚባለው ማዕዘንት የሚባሉት ነገራቶች ለሰውየው እንደ ቅንጭላት ነው የሚመሰለው። ያለ ቅንጭላት ሰውየው መኖር እንደማይችል ያለ አርካኖቹ የሰውየው ሶላት ሶላት ሊሆን አይችልም ማለት ነው። አብዓድ የሚባሉ አሉ፣ የሶላቱ ክፍለ አካሎች። ያንን በሰውየው በእጁ በእግሩ ይመስሉታል። አንድ እጁ አንድ እግሩ ቢጎል አካለ ጎዴሎ እንደሚባል ሶላቱንም አካለ ጎዴሎ የሚያደርጉ ነገሮች አሉ ማለት ነው። ከዛ ሀይአት የሚባሉ ሽልማት የሚባሉ ነገሮች አሉ። ያንን በጸጉር ይመስሉታል። ጎፈሬ ያለው ሰው ደስ እንደሚል እነዛንም ነገሮች ቢያሟላቸው ደስ ይላል። ሳያሟላቸው ቢቀር ግን ሱጁድ ያድርግላቸው ወይም ራሳቸውን ማምጣት አለበት፣ ካልፈጸማቸው ሶላቱ አይሆንም ተብሎ አይባልም ይላሉ። ስለዚህ እነዛን ወደ ማምጣት እነዛን ወደ መጠቆም እንሸጋገራለን። فصل في أركان الصلاة በማለት የምንጀምር ነው የሚሆነው የሚቀጥለውን ደርሳችንን። እስከዛ جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።